እንደምን አላችሁ ተመልካቾቻችን፣ ፕሮግራማችንን ጀምረናል። ይህ በየሳምንቱ በሳምንት ሁለት ጊዜ የሚቀርብላችሁ ኤልሮኢ የተሰኘው ፕሮግራማችን ነው። ቅዳሜ 1 ሰዓት ተኩል ማታ እና እንደዚሁም ደግሞ እሁድ ማታ 4 ሰዓት ተኩል ይደገማል። በዚህ ፕሮግራም ላይ በተለያየ መንገድ በፌስቡክ ሊሆን ይችላል፣ በስልክ ሊሆን ይችላል። በተለያየ መንገድ ላይ ስታገኙኝ፣ የተለያየ ቦታ ላይ ስታገኙኝ አስተያየት የምትሰጡኝ ሰዎች አላችሁ። መስተካከል የሚገባውንም ጥሩ ጎንኑ ማለት ነው። ስለዚህ ጌታ ኢየሱስ ይባርካችሁ ማለት እፈልጋለሁ። ፕሮግራማችንን ደግሞ አክብራችሁ በያላችሁበት በመሆን ለምትከታተሉ ሁሉ ዘመናችሁ የተባረከ ይሁን። እንግዲህ በዚህ ፕሮግራም ላይ ሌላ አጀንዳ የለንም። የእግዚአብሔርን ታላቅነት፣ መልካምነት፣ ጌትነቱን የምናወራበት ፕሮግራም ነው። በሌላ እምነት ላይ መሆናችሁ ይህን ፕሮግራም ለምትከታተሉና ጥሩ የሚሆን መጥፎ አስተያየት ለምትሰጡኝ ሁሉ ዘመናችሁ የተባረከ ይሁን። እንግዲህ ፕሮግራማችን እንድትከታተሉ ጋብዛለሁ። ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። ወጣት ሄኖክ ነው። በታክሲ ስራ ላይ ለረጅም ጊዜ ሰርቷል። አሁን ደግሞ በሌላ ስራ ላይ ይገኛል። ግን እግዚአብሔር ስላደረገለት ድንቅ ነገር ይነግረናል። እግዚአብሔር ከሞት ያተረፈው ወጣት ነው። እሱ ብቻ ሳይሆን ዛሬ ሲደነቅበት ስለነበረው ነገር ሲነግረኝ ነበረ ከካሜራ በፊትም እና ጌታ ከመሞትና ከመሰበር ከማዳኑ ባለፈ የዘላለም ሕይወቱን ለእኔ መስጠቱ በጣም ይገርመኛል ሲል ነበረና እንግዲህ ስለ ጌታ እናወራለን። እናንተም በያላችሁበት ሆናችሁ በተለያየ ጥያቄ ውስጥ ያላችሁ ሰዎች ልትሆና ትችላላችሁ። ይህን ፕሮግራም በማየት እንግዲህ በእምነት ደግሞ እናንተም እንድትወስዱ በዛው ማሳሰብ ፈልጋለሁ። መልካም ቆይታ። ሄኖክ እንኳን ደህና መጣ። ደስ ብሎኛል ፈቃደኛ ሆነህ ስለመጣ።
እኔም ደስ ብሎኛል።
ጌታ ኢየሱስ ይባርክ።
አሜን።
ፈቃደኛ ሆነህ ስራህን ጥለህ ነው እየተሯሯጥክ የመጣው።
አዎ።
የተደረገልህ ትልቅ ነገር ስለሆነ ጌታ ያደረገልህ መልካም ነገር ነውና ስሙ ይባረክ።
እውነት። አሜን።
እና በጣም ትመሰክራለህ፣ እንዲህ አድርጎልኛል ጌታ ምናምን ብለህ።
ማላውራው አሁን እንደውም ታክሲስቶ እንትን አልኩኝ እንጂ ገቢና የገባ ሁላ ሳልናገር አይወርድም እና እንድናገር ያው ያኔ ማለት ነውና
አዎ፣ የታክሲ ሹፌር ስለሆንክ ማለት ነው። አዎ፣
ባለቤቷ ታክሲውን አሰርታ dashboard ኡ አልተሰራም እና እንዳልተገኘ ተሰፋፍቶ ተሰፋፍቶ ልክ ገቢና የገባ ሁላ እንደተጋጨ ያሳውቃል ያስታውቃል። አዎ በቃ ምን ሆኖ ነው ይባላል ወዲያው ነው።
ያውቃል ያውቃል ሰው። አዎ። ስለዚህ አሁን ስለደረሰብህ ነገር ቀጥታ እናወራለን።
ከዛ እሺ
መጀመሪያ ግን ራስን ማስተዋወቅ ስላለ አይ አሁን ራሱ ከመቸኮል የተነሳ ገና ስምህን ሳታስተዋውቀን የተወለድክበት ሳትነግረን። ጌታ ይባረክ።
አሜን።
የት ነው የተወለድከው አንተ?
እኔ ያው ድሬዳዋ ነው የተወለድኩት። ከዛ ያው አዎ በልጅነቴ ግን ቶሎ ነው የመጣሁት።
የድሬዳዋ ልጅ ነህ እንዴ?
እንደ 10 ዓመቴ አዲስ አበባ መጣሁ።
ወደ አዲስ አበባ መጣ።
አዎ እዚሁ ነው ያደግነው ማለት ነው።
አዎ። ቤተሰቦች በሙሉ እዚህ ናቸው?
እዚህ ናቸው አለም ገና አካባቢ።
እንዴት ወዲያ ወስናችሁ መጣችሁ ወደ ድሬዳዋ? ከድሬዳዋ ወደ አዲስ አበባ?
ያው እዛ ያው father ዝውውር ምናምን ብሎ ወደዚህ መጣ።
አዎ፣ የስራ ዝውውር ማለት ነው።
አዎ የስራ ዝውውር ብሎ ወደዚህ
አዎ። ስለዚህ የት አካባቢ ነው የምትኖረው?
አለም ገና የሚባል ሰፈር።
ነው እዛ ነው የተማርከው?
አዎ
እስቲ ንገረን፣ ወጣትነትን ልጅነትን አውራን እስቲ።
ያው ወጣትነት ያው በጌታ በህፃንነት ያው በጌታ ቤት ነው ያደግኩት። ያው family ስለነበሩ ማለት ነው።
በሙሉ በጌታ ናቸው።
አዎ ያው አዎ እህቶች አለኝ።
እሺ። ወንድምና እህት አለ?
ወንድምም እህቶችም አሉኝ።
ሁሉም በጌታ ናቸው አሁን።
ሁሉም በጌታ ናቸው።
እሺ።
እና ያው ልክ 10ኛ ክፍል እንደጨረስኩኝ ወደ ስራ ገባሁ እና አስተምር ነበር መንጃ ፈቃድ። ከዛ አልሆነልኝም። ከዛ ትምህርት ጀመርኩ ተግባረድ ማለት ነው።
እሺ።
ተግባረድ ከዛ ሲጀምር የግድ መስራት አለብኝ ብዬ ታክሲ ስራ ጀመርኩኝ።
እሺ።
ታክሲ ስራ ደግሞ ያው ከክርስትና life ጋር በጣም ያስቸግራል እና
አዎ። ምን ነበር እስቲ አንዳንድ ነገሮች ንገረን። ለምሳሌ አሁን የታክሲ ሹፌር ሆኖ ይሄን ፕሮግራም የሚከታተል ይኖራል። በጌታ ያለ አለ፣ በጌታ ያልሆነ አለ። ስለዚህ ውስጡ ስለነበር ከአንተ ብዙ የምትለን ነገር ይኖራል መቼም እነሱም የሚማሩበት ነገር ካለ ማለት ነው።
እና ምንድነው ያው ውሎሽ ወሳኝ ነው።
እውነት ነው።
ውሎ ወሳኝ ነው እና ከምትሰሚው ነገር መጠበቅ አለብሽ። እና ታክሲ ላይ ከረዳት ምስል ተራ አስከባሪ ሁሉም በቃ አንደበታቸው ገብቶሻል እንትን አይደለም አለመስማት ደግሞ አትችይም።
አዎ። ስድብ አለ፣ እንደፈለክ ነው የምታወራው።
አዎ ጭቅጭቅ አለ። በቃ ብዙ ነገር ነው እና ተሳዳቢ ትሆኛለሽ እና በቃ እንትን ለእግዚአብሔር ያለሽ እንትን በቃ እንትን እያለሽ አዎ መንፈሳዊ እንትንሽ እየቀነሰ አዎ ሁሌ ደግሞ busy ነሽ በቃ እና ብዙ ነገር ብቻ እንትን አይልም።
አዎ። እየቀነሰ ይመጣል አንተ ካልጠበቅከውና ካልተጠነቀቅ። አዎ። አዎ።
እና ታክሲ ስራ ጀመርኩኝ እና ታክሲ እየሰራሁ የማታ እማራለሁ ተግባረድ ማለት ነው። እና ስማር ቀን እየሰራሁ ማታ እማራለሁ። የማታ ስለምማር ቅዳሜና እሑድ daily ነው የምንማረው። በዛ ሰዓት ከ church ራኩኝ ማለት ነው። እሑድ ሙሉ ቀን ስለምንማር 3 ዓመት ሙሉ በቃ church ሄጄ አላውቅም።
ቅዳሜና እሑድ ሙሉ ቀን ትምህርት ቤት ናቸው። አዎ።
አስቢ church ሳትሄጂ ደግሞ ያለው difference።
ይገርማል። ሳምንት ሲያልፍ ራሱ ከባድ ነው። እሺ።
በዛ መሀል አንድ ጊዜ ከ3 ዓመት ምናምን በላይ ታክሲ ከሰራሁ በኋላ ቸርቸር ላይ ሮብ ቀን ነው እንደ አጋጣሚ አንድ ሙስሊም ልጅ አለች፣ የካራ ቆሬ አንድ የምትማር ልጅ ነች።
አዎ።
እና ዛሬ እስቲ እኛ እንትን ውሎ አበል እንክፈልህና ከኛ ጋር ምናምን ብላ ስጠይቀኝ ጨቀጭቀኝ እሺ አልኩና church ቀረሁ።
እሺ። አዎ።
የዛን ቀን ሮብ ቀን ማለት ነው።
እሺ።
ሩቅ ቀርቼ አላውቅም፣ ግን ቀረሁኝና ከዛ እንደ አጋጣሚ እነሱም ቀሩ፣ እኔም church ም ቀረ፣ ወደ ስራ ቀጠልኩኝ። ከዛ እየሰራ ወደ 6:30 7 ሰዓት አካባቢ ላይ እዛ ጊዮርጊስ ጋር አጭን ነበር ተራ ይዤ።
ታክሲ ትጭናለህ።
አዎ፣ እና
ከጊዮርጊስ ወዴት?
ከጊዮርጊስ ወደ ሜክሲኮ ነበር።
ሜክሲኮ።
አዎ።
እሺ።
እና እዛ ቆመን ከዛ እንዳጋጣሚ እኔ ደግሞ ስነዳ ተኝቼ ነበር በጣም ማለት ነው። እና ያ ስለጠቀመኝ ነው እነግርሻለሁ። እና
እሺ።
ልክ ከኋላ ጎም ቀና ሳላደርገው ከኋላ ያለችዋ ልጅ ትንሽ ቀና አድርግልኝ እሺ እያልኳት እንደ አጋጣሚ አነብ ነበር። የሆነች ልጅ የሆነ መጽሐፍ ሰታኝ አነብ ነበር።
እሺ።
እና እንደዚህ እንትን እያልኩ እየሄድኩ ልክ ሞላት ተራ አስከባሪ ከመነሳት በፊት እስኪሞላ እየነዳው እያነበብኩ ነበር።
የምታነበው ከመነሳት በፊት መኪናው እስከሚሞላ ወደኋላ አስተኝተህ እያነበብክ ነበረ። እሺ። እየነዳ ነው እንደሚያነበው እንዳይሉ ብዬ ነው ተመልካቾች።
ከዛ እንሂድ ምናምን ሲለኝ እሺ አልኩና ወንበሩንም ቀና ሳላረገው ተነሳሁኝና እየሄድን ልክ ቸርቸር ቁልቁለቱን ከላይ እንደጀመርኩኝ ሬሳ ሳጥን የሚሸጥበት የለም እዚህ አደባባይን ተሻግሮ እሱ ጋር ረዳቱ ይሄን የተሻግሮ ራጅ አለ ይለኛል።
አዎ። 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 እሺ።
ከዛ እሺ ብዬ ፍሬን እንዲህ ስነካ የለም ብለው ብለው የለም። እንዳጋጣሚ ደግሞ በጣም over ነው እየነዳው የነበረው።
እሺ።
ከዛ ብለው ወደዚህ ብል ወደዚህ በጣም በቃ እና ፍሬን ሲበጥስ ደግሞ ራሱ የነዳጅ ጅሩ ይጨምራል።
እያፈጠንክ ነበር። እሺ።
Over ነው የሚሆነው።
አዎ።
ከዛ በቃ መሆኑን አጣው። ሰው ሊዘል ይፈልጋል። ከኋላ ያለችዋል አዎ በቃ አጋጫለሁ ከእንትን ጋር እዚህ አበባ መት እንትን የለም መሀሉ ከሱ ጋር አጋጫለሁ።
አወቁ ፍሬንም ቢምባል እንዲያለ አወቁ። አዎ።
እሱ ላይ ለመውጣት እኔ ደግሞ አጫጭር ለመኪናው አጫጭር ጎማ ገጥሜ አልወጣም አለኝ።
አዎ። አልተመቸህም። አዎ።
በቃ አልወጣም አለኝ መኪና ወደ ላይ እዛ ላይ አጋጭቼ ከገለበጥኩት ደግሞ እንደምን ሞተ እርግጠኛ እና ከዛ እንዲህ ስል ሰው በቃ ይፈልጋል ምን ይላል።
አዎ።
ከኋላ ያለችዋ ልጅ እኔ እንደዚህ አንቃኝ ይዛኛለች።
አዎ።
በቃ ድንጋጤ ማለት ነው።
አዎ። አንተ ምን ነበር የሚሰማ በዛ ሰዓት?
ከዛ እንዲህ ስል በቃ እኔ ከራሴ ማንነት ወጥቻለሁ። በቃ ደንግጫለሁ በጣም።
በደመ ነፍስ ነው የምታደርገውን ነገር የምታደርገው።
የለውም።
አዎ።
እና እንዲህ ስል ከፊት አንድ አቶዝ ነበረች እና እሷ ላይ ወጣው ማለት በቃ ገደልኳቸው ብዬ አሰብኩ። እንደዚህ ወጣሁኝና እንደዚህ ክላክስ አደርጋለሁ፣ የሚሸሽ ይሸሻል። ከታች ጥቁር አንበሳ ትምህርት ቤት የለም እሱ ጋር ስደርስ እንደ አጋጣሚ 7 ሰዓት አካባቢ ተማሪዎች እየወጡ ነው።
አዎ።
በቃ አዎ ፈጇቸው ጨረስኳቸው ስል እንደ ኦሮሚያ ማደያ አለች እዛ ፊት ለፊት ኦሮሚያ ሲቪል የሚል እንደ ሃይገር አይነት ረዘም ያለ ካቻማሪ ነገር አለ።
ከባድ ነው። እሺ።
ሁሌ የሚቆም ነው መኪናው እና service ነገር ነው እና አማራጭ ሳጣ እንደዚህ ያልኩና እንደ አጋጣሚ ደግሞ ያው ሹፌር ብዙ ጊዜ accident ሲደርስብን ያው በተሳፋሪ በኩል ያለው ነው እናንተ ምን በዛ በኩል እና እኔ እንደ አጋጣሚ ታው ቅድሚያ ገብቶሻል ራስን አድን ነው ሁሉ እና እንደዚህ ሲል ሌላ አንድ system ልጠቀም አልኩኝና ማርሽ ላይ አስገብቼ ሞተር ካጠፋው ድንገት ካምቢዮ በትኖ ይቁም ብዬ ሞተር ሳጠፋ ቶሎ ወጣና መሪው አልታዘዛለኝ እንደመጀመሪያው።
አዎ። የሚጎዳው ተሳፋሪ ነው። አዎ። አዎ። ራስን ነው የምታድነው። አዎ። አዎ። እሺ።
ከዛ በራሴ በኩል ሄደና መኪናው ላይ ወጣሁበት። እሱ መኪና ተሽከርክሮ እዛኛው አስፋልት ላይ ሄደ።
እሺ።
አስቢ፣ እኔ ደግሞ መጋጫ የለውም ታክሲ አስቢ። እንደ አጋጣሚ ተኝቼ መንዳቴ ጠቀመኝና መሪው አልፎኝ እዛ ጋር ሄደ። የኔ መሪ ማለት ነው ከፊት ለፊት አልፎ እዛ ጋር እኔ ተኝቼ መንዳቴ ጠቀመኝ በቃ።
እሺ። አዎ።
ከዛ በኋላ በቃ ወደ አምቡላንስ ሶስት አራት አምቡላንስ ሲመጣ ደቂቃ አልፈጀበትም።
እሺ።
በዛ በኩል ያለው መንገድ ያኛው መኪና ዘግቶታል፣ በዚህ በኩል ደግሞ እኔ ዘግቼዋለሁ። ቸርቸርን አስቢ መኪና ብዛት።
አዎ።
ከዛ በቃ ምን ሆኖ ነው በቃ እና ሰው ሁላ አንድ እግረኛ ነበር እና ጥቁር አንበሳ ዶክተር ነው፣ አጥንት specialist ነው።
እሺ።
እና እሱ ለካ ሰው ሁላ ሲሸሽ እሱ ፈዞ ዝም ብሎ የሚያየኝ። ከዛ አንድ ነፍሰ ጡር ወደኋላ ወድቃ ተረፈች።
እሺ።
እሱን ከዛኛው መኪና ጋር ሲመጡ አንገቱን ጭንቅላቱን ሶስት ቦታ ምናምን ተተረተረ፣ እግሩ ምናምን ተሰበረ።
እሺ።
ከዛ ሌሎቹ እና እንትን አሉ፣ አምቡላንስ ወዲያው ይዟቸው ሄደ እነሱ። ከዛ እኔም እዛ ውስጥ ማን ያውጣኝ? የሚገርምሽ ይሄ መኪናው እንደዚህ ይዞኛል፣ በሩ ይቺ ነው የምታክለው የኔ ቦታ የተባለ በቃ የለም የኔ ቦታ ማለት ነው። እና መትረፌ በጣም ነው የሚገርመኝ ከዛ ውስጥ መውጣቴ ማለት ነው።
አዎ። አዎ።
የፍሬኑ እንዲህ ተበጥሶ በእግሬ ማለት ነው በዚህ ገብቶ በዚህ እንደዚህ ነው የወጣው። ከዚህ ተፈስንትን ብዬ ተሰፍቼ ነው እግሬ ማለት ነው።
አዎ።
እና በዚህ እና ሰውነቴን እዚህ ጋር ባሳይሽ በሙሉ ጠባሳ ነው እንደ ሰውነቴን ይዞ ቦጫጭቆ ቦጫጭቆት ማለት ነው።
አዎ።
እና እንደዚህ ይዞኛል። ማንም ሰው በቃ እኔ እንዴት ይንካኝ፣ መኪናውን ነኩት ማለት ስጋዬን ነኩት ማለት ነው።
አዎ።
እና ሰው እኔ ቢያንስ 30 40 ደቂቃ መኪና ውስጥ ማለት ነው ማንም በቃ ሰው ሲነካኝ ሰው ምራቅ ተፋባቸዋል። አትንኩኝ በቃ እዚህ ነው በቃ ልሙት እንጂ አትንኩኝ ይላል።
አዎ።
እና የሆነ ሰዓት ላይ I don't know በኋላ ገብተው ወንበሮቹን ገነጣጥለው ምናምን እንደዚህ አድርጎ በቃ ጥቁር አንበሳ እንትን ላይ ተኝቼ ራሴን አገኝ faint ሰርቼ ማለት ነው ሳትኩኝ።
አዎ። ራስን ሳትክ። አዎ።
እና እዛ emergency ውስጥ ተኝተን በጣም ብዙ ናቸው ውስጥ መኪና ውስጥ የተጎዱ ማለት ሰባት ስምንት ሰው ምናምን ናቸው።
አዎ። እሺ።
ከዛ በቃ ሁላችን emergency ተደረገልን። ሰባት ነበርን። ሁለቱ በቃ ደህና ነን ምናምን ብለው ሄዱ። አምስት ሰው ከኔ ጋር ሶስት ሰው ተሰበረ።
አዎ
ከኔ ጋር ያለችው ልጅ እግሯ ተሰበረ፣ እግረኛውም ልጅ ተሰበረ ከኔ ጋር ማለት ነው።
አዎ
ሶስት ሰው ተሰበረ። ከዛ ሁላችንም ቤተሰቦቻቸው መጡ። ወደ የግል ሆስፒታል ተላክን ማለት ነው።
አዎ።
ራጅ ተሰጥቶን ሁላችንም ራጅ ተነስተን ሄድን ወደ የግል ሆስፒታሎቻችን።
እሺ
ከዛ እዛ ሆነን እንከታተለው በቃ በየቤታችን እየተኛን እንትን እያለን ማለት ነው። እኔ አየር ጤና ከፍተኛ ክሊኒክ ነው የምከታተለው እና ቤት ሄድን።
እሺ እሺ።
የዛን ቀን በቃ emergency ተገኝ ትራስ ተደረገልን። በቃ እዛ ገባውና እየተከታተልን እንትን እንላለን።
አላስተኟችሁም?
አላስተኙንም በቃ ቤት ተኙ ተብለን ማለት ነው።
እሺ እሺ
ከዛ ሁላችን ተረን ተደርጎልን ማለት ነው።
እሺ።
ከዛ የሆነ ቀን ላይ 15 መሮብ ቀን የተጋጩት ብዬሻለሁ።
አዎ።
ከዛ ዛሬ ማክሰኞ ነገ ሮብ 15ኛ ቀኑ ሊሞላ
እሺ። ምን አሉ ግን ሲታይ ምን ምን ሆኗል አሉ ውስጡ
ይሄ በቃ ድርብ አጥንቱ እንዴት ሰንጥቋል።
ጉልበት ላይ? እሺ እሺ እሺ
እዚህ ጋር ድርብ አጥንት አለ እዚህ ጋር ማለት ነው። እና እሱ ላይ ማለት ነው። ከዛ ምን አለኝ በቃ አየሁ ምናምን ቢያንስ አንተ 2 ዓመት ነው ያለኝ። እስከ 2 ዓመት ይፈጅባል ያንተ በቃ። እና ሌሎቹ 6 7 ወር 8 ወር ተብለው አመት ከምናምን የፈጀባቸው እነሱ ሁለቱ ማለት ነው።
እሺ።
ይሄ እንደውም ከፍተኛ እንትን ማለት ነው። እና ከዛ እነዚህ እንትን እያልክ ዛሬ ማክሰኞ በጣም ሌሊት በጣም ያመኛል። በቃ እንቅልፍ የለኝ፣ 24 ሰዓት እንቅልፍ የለኝ። ስቃይ ነው ያችን 15 ቀን ማለት ነው። ስቃይ still ሽንት ቤት እንኳን ከዚህ እስከዛ ሶስት ሰው ነው የሚይዘኝ። እግሬን አንድ ሰው ተሸክሞኝ ማለት ነው። በቃ እኔ ሽንት ቤት ስመጣ ጓደኞቼ ሁሉ ተደውሎ ነው የሚመጡት። ሰው ቢያንስ ከዚህ እስከዛ ቀጥ እግሬን ቀጥ ማለት አለበት።
መነቃነቅ የለበትም።
በቃ እንዲህ still ይሄ እንዲሆነው ቶሎ ከቶሎ እንዲህ መመለስ አለበት።
አዎ።
እና አዎ እና ለዚህ ራጅ እንትን ተብሎ ይሄኛው ታሸና ክራንች ታዘዘልኝ። በክራንች ነው እና ከዛ ይሄኛው ስብራቱ፣ ይሄ ደግሞ ቅጥቅጥ ነው።
አንደኛው ነው ግን በጣም የተጎዳው ቅጥቅጥ ነው።
አዎ ከዛ የሆነ ሰዓት ላይ ሮብ ቀን አዎ ይጸልያል።
ቤተሰቦች ይጸልዩ ነበር። ምን ምን ይሉ ነበር በተፈጠረው ነገር?
ያው በቃ ያው በጣም መጀመሪያ ቀን በደንብ በጣም ያዘኑት። ያው ማመን እስኪ በቃ እንትን እስኪ ድረስ በቃ ስል መኪናው እንደውም አንድ ወንድም አለኝ እዚህ ሜክሲኮ አካባቢ አንድ እዚህ መስሪያ ቤት ኢትዮጵያ የሚሰራ ማለት ነው።
አዎ አዎ።
አምቡላንስ ሹፌሩ ነው እየደወለ ያንተን ቤተሰብ የሁሉም ቤተሰብ ሲመጣ የኔ ቤተሰብ ቶሎ አልመጣም ነበረ። እና እንትን ሲል በቃ መኪናውን ቸርቸር ላይ ተጋጭተው መኪናውን ሲያዩት በቃ አንቺ መኪናውን ብታይ ፈጽሞ አታምኚ፣ ከዚህ ውስጥ ይወጣል ብለሽ አታምኚ፣ በቃ ፈጽሞ ማለት ነው በቃ አታምኚ።
ፎቶግራፉ አለ?
የመኪናው አለኝ አለ ስልኬ ላይ ማለት ነው።
አዎ። እሺ እሺ። እሺ።
እና የኔ በጣም መኪናው ስታዩ በቃ ሙሉ ገቢናው ስለሌለ ከዚህ ውስጥ እንዴት ከየቱ ጋር ይወጣል ብለሽ ታስቢያለሽ?
አዎ።
እና ማመን ከብዷቸው አስፋልቱን ለመሻገር አቃቱ፣ ሆስፒታል መሄድ አቅቷቸው ምን ሬሳ ለማየት መኪናውን ሲያዩ ማለት ነው።
መኪናውን ካዩ በኋላ
እና በቃ ማመን ከበዳቸውና ከዛ ማክሰኞ ቀን ነገ ሮብ ማክሰኞ ሮቡ ሊሆን 15 ቀን ሊሞላ ዛሬ ማክሰኞ እከታተላለሁ። አይን የሚያክመኝ ከአለርት እየመጣ በግሉ ነው እዛ የሚያክመኝ አጥንት specialist ማለት ነው። ከዛ ራጅ ተነሳው ማክሰኞ ቀን ማለት ነው። ከዛ ጥዝጣዜው አስቸገረኝ በቃ ምናምን ብዬው ነገር ማለት ነው ሁሌም። ከዛ ራጅ ታይቶ በቃ በብረት በምናምን ይደረግልሃል ብሎኝ ማለት ነው። ከሰፋ እንትኑ ከሰፋ እንደዛ ይደረግልሃል አለኝ። Okay አልኩና ማክሰኞ ቀን በቃ እዛ ያሉት ነርሶች ምናምን ሁሉ በቃ ስቃያችን ይበሉ በእኔ የመሸከም ማለት ነው። ሁሌ በቃ ሄኖክ ዛሬ ይመጣል ሁሉ ብለው የሚያስቡት ሁሌ ማለት ነው። በቃ ሁሉም በቃ ከላይ እስከታች እና ሁሌ በቃ
አይችሉም ነበር ረዘምም ስለምትል። እሺ።
ከዛ ማክሰኞ ቀን ማታ ነገ ሮብ 7 ሰዓት ላይ ቀጥሮኛል ዶክተሩ። ገና 14ኛ ቀኔ ማለት ነው። ከዛ ማክስ አንድ በላይ የሚባል አለ፣ የሰበታ ልጅ ነው፣ ክርስቲያን አሪፍ ልጅ ነው። እና ማታ እስከ 4 ሰዓት ከኔ ጋር ያመሽና በጣም እኔ ባይዘ በጣም ብዙ ሰው ስለሚያውቀኝ ታክሲ ሹፌር ብዙ ሰው ያውቀኛል። እኔ ደግሞ በሙሉ በቃ የከተማ ሰው ሁላ ሁሌ ሰው በቃ ስላለ እንቅልፍ ሁላ የለኝም።
ብዙ ሰው
በቃ
እየመጡ ይጠይቀዋል።
ይጠይቅ በዛ ላይ እንቅልፍ አያስተኛሽም፣ ሲጠጥሽ ነው የምታድሪው።
አዎ ህመሙም አለ።
በጣም እንደ አጥንት በጣም የሚያስጠላ ነገር የለም እና በጣም ነው እንትን የሚለውና የዛን ቀን ማታ በቃ እኔ ጋር መሸና ሄደ ወደ ቤቱ። ከዛ ቤት ከገባ በኋላ 5 ሰዓት አካባቢ ደወለና ይሄን ነገር ለምን FBI አንሄድም ፓስተር ዳዊት church አለ። ከዛ ኧረ በላይ እንዴት ነው የሚታሰበው? እና አንደኛ እንዴት ትችላለሁ? ሲቀጥል ደግሞ እቤትም ላይፈቅዱ ይችላሉ። እንደዚህ እና ደግሞ 7 ሰዓት ላይ ነው በዛ ላይ ቀጠሮ አለኝ ምናምን አልኩት። በዛ ላይ በጣም እያመመኝ ነው ስለው ማን ያውቃል እግዚአብሔርን ስራ ምናምን አለኝ እና ከዛ አይ ችግር አልሄድም አልኩና ዘጋሁበት።
አዎ ከባድም ስለሆነ አካሄዱ፣ አወሳሰዱ፣ መኪናው ተሸክሞ።
ከዛ እኔ ሌሊት እንቅልፍ ስለሌለኝ ሌሊት አዎ ከባድ ነው በቃ አዎ ሸክሙ ምኑ ስቃይ ነው ሰው ማስቸገሩ።
አዎ አዎ
እኔ እንኳን እዛ ሄጄ ተኝቼ ራሱ ስቃይ ነው አውቀዋለሁ ቤት ውስጥ ማለት ነው። እና በዛ ላይ አዲስ እርጥብ ቁስል ነው። እንዴት አድርገሽ እንትን ያለሽ? እና ዶክተር ደግሞ በጣም warning ሰጠኝ። በጣም ተንከባከብ፣ አትንቀሳቀስ ከተባለ አትንቀሳቀስ ነው በቃ። እና እንደዛ ስላለኝ በቃ አልሄድም አልኩት። ከዛ እኔ ሌሊት እንቅልፍ ስለሌለኝ ደወልኩለት። ለ9 ሰዓት አካባቢ ደወልኩ። ለምን እንደደወልኩ አላውቅም። የሚገርምሽ አዎ ሌሊት እኮ እኔ እንቅልፍ ስለሌለኝ ደወልኩና hello በላይ እንዴት ምን ሆነህ ነው ምናምን አለኝ።
ሌሊት ደወልክለት? እሺ።
ከዛ በቃ ነገ ለምን FB እንሄዳለን።
አዎ።
ከዛ በቃ እሺ እንሄዳለን ምናምን አለ። ከዛ አንድ ታክሲ አለ እኔን የሚረዳኝና እሱ ጋር ደወልኩለት። ጠዋት በቃ 2 ሰዓት ላይ ና እሺ አልኩትና በቃ ጠዋት 2 ሰዓት ላይ መጣ፣ እሱም መጣ። ከዛ በቃ የሰፈር ሰው ተሸክሞኝ በቃ እንትና ይርዳ እንትና እያሉኝ በቃ ሰው ላይ church እንደሚሄድ አያውቁም ነበረ።
አያውቁም።
ሆስፒታል እንደሚሄድ ነበር ሰው ለሚያውቀው ያው።
አዎ አዎ።
እና እቤት ግን ጠዋት church እሄዳለሁ፣ ከዛ 7 ሰዓት ስላለኝ በዛ እሄዳለሁ ምናምን ብያቸው እና ከዛ ተሸክሞኝ መኪና ውስጥ ለ7 ለ8 ተሸክሞኝ መኪና ውስጥ አስገቡኝ።
እሺ።
የሚነጠፈው እንትን ብሎ ማለት ነው። እና እንትን አሉኝ። ከዛ ጠዋት church የሀገር ሰው ለአምስት ተሸክሞኝ እዛ አስተናጋጆች ምናምን ነገር church ያስገቡኝና የበሽተኞች መቀመጫ አለ እዛ ቁጭ አልኩኝና እዛ እግሬን እንዲህ ዘርግቼ ክራንቼ እንደዚህ አድርጌ እንዲህ የተቀመጥኩት።
ወንበር ላይ?
አዎ፣ አይ ወንበር ላይ ሳይሆን መሬት ላይ።
አዎ።
ከዛ ተቀምጫለሁ፣ ክራንቼ እንደዚህ አድርጌያለሁ እና ሀገር እዚህ ጋር በሽተኞች አሉ በጣም ብዙ እና እኔ ዮሴፍ ካሳና ብዙ ዘማሪዎች አሉ።
እሺ
እነ በረከት ተስፌ ዘመሩ ነበር። በረከት ተስፌ ወደ አውሮፓ ይሄዳል የዛን ጊዜ ማለት የዛን ቀን ማለት ነው።
እሺ እሺ።
ዛሬ ፓስተር ዳዊት ምን አለ? ዛሬ በሬ ወደ አውሮፓ ስለሚሄድ ጸልየን ነው የምንሸኘው፣ ኑ ወደ መድረክ ውጡ ይላቸዋል። እና ወደ መድረክ ይወጡና ከዛ ሂጂ ሰላም የተጸለየበት ዘይት አለ አምጪ ይላታል ዴቭ ማለት ነው። ከዛ ዘይቱን በብልቃጥ ይዝና ለእነሱ ሊጸልላቸው መድረክ ላይ። ከዛ እንዲህ ሲያይ እዚህ ጋር አንድ የተኛች ሴት አለች። እሷ ደግሞ በቃ ይቺን አክላለች ላይ ዊልቸር ላይ የተቀመጠችው።
ታማ።
ከዛ እንዲህ አያትና ሊጸልይላቸው እኮ እንደዚህ አያትና ምን ሆነሽ ነው አላት። እንደዚህ እንደዚህ ስንት ጊዜሽ ነው? 8 ወር። ታለቅሳለች። ዘይቱን ይዞ መጣ።
አዎ።
ታምኛለሽ? እኔ አንቺን እግዚአብሔር እንደሚፈውስሽ ያምናል። ታምኛለሽ አለ። አዎ ምናምን አለ። ይሄ መንገድ ነው፣ እንደዚህ መተላለፊያ ነው።
እሺ
እኔ የተቀመጥኩት እና እሷ ደግሞ እንደዚህ ነው ያለችው እና እንደዚህ ያለ ዞሬ ማለት ነው ሁኔታው ማለት ነው።
እሺ።
ከዛ ጸለየላትና ዘይቱን እያፈስ ጸለየላትና ከዛ ዳይ ተነሽ ዳይ ዳይ እያለ ወደ እሷ እንዲህ እንዲህ እያለች ትነሳለች።
አዎ
እና ህዝቡ ይጮሃል በቃ ምናምን በቃ ዳይ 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 ተነሽ ዳይ ተነሽ ተዋት ተነሽ ምናምን እያለ እንዲህ እንዲህ እያለ ትነሳለች። እንደዚህ ከዛ ዴቭ እኔ ላይ ሊወጣብኝ tension ኑ እሷ ጋር ነው ገብቶሻል።
አዎ።
ከዛ በእጄ እንደዚህ እግሬ ላይ እንዳይወጣ ብዬ በእጄ እንደዚህ ከልለዋል።
ነካ አደረከው።
ልክ እንደዚህ አልኩና ከዛ እሱ tension ኑ እሷ ከዛ ዳ እያለ ልክ ክራንቼን ሲረግጥ እንደዚህ ያዝኩት።
አዎ
Sorry sorry ብሎ ዞር ሲል የያዘው ዘይት በእጁ ላይ እንዲህ ትመጣና ስብራት ላይ ጠብ ትላለች።
አዎ።
የእግዚአብሔርን ስራ ማለት ነው። እና
አሜን አሜን።
ከዛ ዞር ሲል sorry sorry አልኩና እንዲህ ውሃ ነው ዘይት ነው አሁን ከእጅ ላይ ጠብ ያለብኝ አልኩት።
አዎ።
የእሷን አንተ ወስዶ የእሷን ፈውስ አንተ ወስደሃል አለኝ።
የሚገርም ነው።
ተፈውሰሃል ተነስ ሲለኝ እኔ እንዴት አድርጌ ለምን ያ ሁሉ በሽታ ጭንቅላቴ ውስጥ ስላለ እምነት ሰው ገብቶሻል።
አዎ
ከዛ የሆነ በር ለሁለተኛ ጊዜ ተነስ ምናምን ሲል የሆነ ነገር ከየት እንደመጣብኝ አላውቅም።
አዎ።
እግሬ እንደዚህ እንደዚህ ያልኩ ብድግ ወደዚህ እሮጣለሁ ወደዚህ እሮጣለሁ። ከዛ ህዝቡ ይጮሃል።
ደስ ይላል።
የጩኸቱ ምንትን ከኔ ከራሴ እንትን ወጣሁኝና ደነዘዝኩ፣ ድንዝዝ ሆንኩኝና በቃ faint ሰራው እዛ መድረክ ላይ።
አዎ አዎ
ከዛ ወድቄ ከዛ ዴቭ ክራንቼን ይዞ መጣ። በቃ እንዲህ ተሸክሞ መጣና
አዎ።
ከዛ ራሴ ብን ተነቀው። ከዛ ተነሳ ተነሳው ና ተነሳ ተነሳ። ከዛ እስቲ ቁጭ ብድግ ቁጭ ብድግ እንሩጥ ይለኛል። ከሱ ጋር ወደዚህ እሮጣለሁ ወደዚህ እሮጣለሁ።
አሜን አሜን።
ከዛ ምን ሆነክ ነበር? እኔ እንጃ እኔ አላውቅም ምን እንደሆንኩ ማለት ነው።
አዎ የሚገርም ነው በጣም።
በጣም ከዛ በቃ እስቲ ብድግ ቁጭ ቁጭ እስቲ ወደዛ እንሩጥ፣ ወደዛ እሮጣለሁ ወደዚህ እሮጣለሁ ቁጭ ብድግ እላለሁ።
አሜን አሜን።
ድሮ እንደዛ ጤነኛ አልነበርኩም።
ከስብራቱ በኋላ
ጤንነት እንደዚህ ነው ያልኩ በቃ
እግዚአብሔር ትልቅ ነው።
አሜን። እና ከዛ በኋላ በቃ ማነው ስምህ?
እሺ
ሄኖክ እንዴት ነህ? በቃ እስቲ ተናገር አለኝ። በቃ መናገር አቃተኝ።
እሺ።
እውነት በጣም እኔ በቃ አምናለሁ እግዚአብሔርን አምነዋለሁ አልኩት።
አይኑ
እውነት ዛሬ አይደለም እኔ ይሄ እንደውም እኔ አይደንቀኝም አልኩት።
አሜን አሜን። አዎ
እጁን ከዛ ከመኪና ውስጥ መውጣት ይገርመኛል አልኩት።
እውነት እኮ ነው። እውነት ነው።
እውነት ከዛ ከመኪና ውስጥ መውጣት ይገርመኛል።
እውነት ነው። እውነት ነው።
እና እግዚአብሔር እዚህ እግዚአብሔር በቃ በጣም እጁን የበለጠ ጭራሽ እንዲህ በቃ እግዚአብሔር እንደነካሁት ነው የማስበው እኔ።
እውነት ነው።
እና ከዛ በቃ መሰከርኩ፣ አወራሁ። ሲገርምሽ ደግሞ የዳንኩበትም የዛሬ ሮብ ነው፣ የዛሬ 15 ቀን የዳንኩበትም 7 ሰዓት የተጋጨሁትበት 7 ሰዓት።
አዎ
ጌታ መልካም ነው። እና እንዴ በቃ አሁን ብንሄድስ አለ፣ በቃ በቂ እኮ ነው አለ።
አዎ እውነት ነው።
አዎ እውነት ነው። በቃ እግዚአብሔርን ለማየት አለ የምትወስድ በቃ አየነው እግዚአብሔርን ብንሄድስ አላቸው እውነት።
አዎ አዎ
ከዛ እንትን አለ፣ እኔ እንደውም በቃ ወይኔ ማምለክ ሁላ ናፍቆኝ ማለት ነው።
አዎ
ወይኔ እና ዛሬ ሁሉ ጀማሪ እያለ በቃ ምናምን ብዬ ከዛ በቃ ራሴን አላውቅም እየዘለልኩ ሳመልክ ማለት ነው።
አዎ እሺ።
ከዛ በኋላ እንትን አለን፣ እነሱ ወደ ሌላ ፕሮግራም ሄዶ እዛ ቁጭ ብዬ 7 ሰዓት ተኩል ሲያልፍ በቃ በላይ ሄደን የግድ በቃ ዶክተሩ ስለሚጠብቀን መሄድ አለብን፣ ሄደን መናገር አለብን አለ።
አዎ አዎ
ከዛ በኋላ የተሸከምኩትን ፍራሼን ተሸክሜ ማለት ነው።
ቀጠሮ ሰዓት ላይ ዶክተር ጋር ሄድክ ማለት ነው።
አዎ እና ሀገር ተሸክሜ ልሄድ ስል ሄኖክ ልትሄድ ነው አለኝ። አዎ ና ልጸልይልህ። ይኸው ፓስተር ላይ አሁን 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 ሄደህ መኪና መንዳት ትችላለህ።
ማን ነው? እሺ።
አሁን ሄደህ ማለት እና ገብቶሻል።
ነው።
እኔ ደግሞ በቃ በመሀል ያው miss ተፈጥሮብኛል ብዬሻለሁ። ያው church ማሄድ ያው የታክሲ life ን ታውቂዋለሽ እና ብዙ ነገር ተፈጥሮብኛል እና እኔና እግዚአብሔር ብቻ የምናውቀው ታሪክ አለ።
አዎ ልክ ነው። አዎ
እና still አንድ በጣም ወዶ ጓደኛ still ማላወራው የለም ለሱ፣ እሱ እንኳን አያውቅም እንትኔ ማለት ነው። ከእኔ ጋር አብሮ እየዋለ በቃ ማንም ማያውቀው life አለኝ እና አዎ ከዛ በቃ እንትን ያ ነገር በቃ ይልቅ አልቻለም እና እኔ ደግሞ ጌታን እወዳለሁ በጣም ድሮም ሆኜ ማለት ነው።
አዎ ያለፍክበትን መውጣት አልቻልክም ከዛ ከነበርክበት ነገር። አዎ አዎ አሜን አሜን አሜን
እና በጣም በቃ ደስ ይለኛል በቃ እና የሆነ ኃጢአት ውስጥ ሆኜ ጌታ ነው በቃ እውነት እግዚአብሔር ደግሞ አንድ ቀን እንደሚያወጣኝ አውቃለሁ።
አሜን። እውነት ነው። አሜን። እሱ እምነት እኮ ነው ያወጣ። አሁንም አዎ
እውነት ነው። አዎ እና ከዛ ምን አለ ሄድኩኝ። ከዛ እንደዚህ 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 ልክ አይደለም፣ ልክ ነህ፣ ይሄን ያስቸግራል።
አዎ
አዎ በዚህ አጋጣሚ ነው ማስተላለፍ የምፈልገው ነገር ማለት ነው።
አዎ
ከዛ ምን አለኝ፣ ይኸው እግዚአብሔር መጥቶ አለ እንዲህ ከውስጥ እንዲህ አይነቅልልህም።
አዎ
ይኸው አንተ ስትወስን ያ እግዚአብሔር ይረዳሃል።
አሜን አሜን።
መጀመሪያ ወሰናል ወሰን የለም የለም። ከዛ ሄድ አሁን ሄደ መኪና መንዳት ትችላለህ።
የሚገርም ነው።
ለፈውስ ማረጋገጫ አሁን ሄደ መኪና መንዳት ትችላለህ። እሺ አልኩ። በቃ ክራንቺን ወሰደውና እዛ ሰቀለው።
አዎ
አሁን FBI ብትሄድ የእኔን ክራንች ታዩታላችሁ ማለት ነው። አንዳንዴ ሲናፍቀኝ እሄዳለሁ። የዛሬ የሮብ 15 ነው ሄድኩኝ።
እሺ ማስታወስ ስትፈልግ እግዚአብሔር ያደረገልን ነገር።
አዎ በቃ አንዳንዴ ሁሌም ስለማወራ ሄድና ክራንቺን እያየሁ ነው ማመልከው ደስ ይላልና
አዎ እሺ ዶክተሩ ጋር ቀረብክ ከዛ።
ከዛ ሄድኩኝና በቃ ልጁ እቃዎች ምናምን ተሸክሞ ሄደ በታክሲ። እኔ ወረድኩኝ አየር ጤና ላይ፣ አየር ጤና ከፍተኛ ክሊኒክ ጋር ወረድኩኝ።
አዎ
ከዛ ዶክተሬ ደግሞ አልመጣም ነበር። እንደ አጋጣሚ ሲደውልልኝ እኔ እየወረድኩ ነው፣ ይሄ ወጥቻለሁ፣ ታክሲ እያዝኩ ነው አለኝ። እሺ እየመጣ ነው። ከዛ እንደኔ ራሴን አላቅም ማውራው በቃ የለም በስልክ እያወራሁ ነው። ዳገት ነገር ነው ደግሞ እዛ ስንስ ገቢና ዳገቱን እየወጣ በእግሬ ማለት ያለ ጓደኛዬ የለም በቃ እንዴ አዎ።
በእግር እንትኑ እንደታሸገ ነው። አህተዋል እዛ። እንግዲህ ተመልካቾቻችን ከሄኖክ ጋር የነበረኝን ፕሮግራም በዚሁ አጠናቅቅ ያለሁኝ። መልካምና ጥሩ ጊዜ እንደነበራችሁ አምናለሁ። በዚህ አጋጣሚ አጠር ያለች ማስታወቂያ ልነግራችሁ ፈልጋለሁ። ተማሪዎች ናቸው ይህንን ማስታወቂያ እንድናገር ሀሳብ ያቀረቡልኝ። ስለዚህ የወንጌል ስራ ስለሆነ የእነሱንም ሀሳብ ተቀብዬ እንግዲህ ወደ እናንተ እያደረስኩ ነውና የክሩዝ high school ተማሪዎች ናቸው። ዘንድሮ 12ኛ ክፍልን ያጠናቅቃሉ። ስለዚህ ምንድን ነው የነገሩኝ ነገር በ12ኛ ክፍልን ሲያጠናቅቁ ሐምሌ 14 ላይ ልዩ ፕሮግራም በሸራተን አዲስ ይደረጋል። እስከ ምሽቱ 5 ሰዓት ድረስ የሚቆይ ፕሮግራም ነው። እዛ ፕሮግራም ላይ የሚቆዩ ወጣቶች ያመሻሉ፣ በዛው ያድራሉ። የት እንደሚሄዱ የማይታወቅበት አጋጣሚ አለ። በማምሸት እንደፈለጉ ነው የሚሆኑትና ይሄ ሰይጣን ያዘጋጀው ድግስ ነውና ወጣቶች በዛ ተገፋፍተው ያልሆነ ነገር ውስጥ ገብተው እንዲያድሩ አንፈልግም። ስለዚህ ከዚህ በፊት የዛሬ 3 ዓመት ያደረጉት ነገር ምንድን ነው? በ church ልዩ ፕሮግራም በማዘጋጀት የምስጋና የአምልኮ ፕሮግራም አድርገው ወጣቶች ወደ ሌላ ቦታ እንዳይሄዱና ጌታን እንዲያመልኩ ያደርጋሉና 3 ዓመት በተደረገው ነገር የተሳካ ነበር ብለውኛል። የዛሬን ደግሞ አራተኛ ዓመት ላይ ደግሞ ይሄን ፕሮግራም ያደርጋሉ። ስለዚህ እዛ ልክ ሸራተን የምርቃት ፕሮግራማቸው እንዳለቀ በባስ ተጭነው ወደ 2000 ምርጦች ወጣቶችን ይዘው ይመጣሉ። እዛ የአምልኮ ምሽት ያደርጋሉ ማለት ነውና የተለያዩ አገልጋዮችን ፓስተሮችን ጋብዘዋል። እንግዲህ ከነሱ ጋር በመኪና ሊሆን ይችላል፣ በገንዘባችሁ ሊሆን ይችላል፣ በጸሎት ሊሆን ይችላል። አብራችኋቸው በመቆም እነዚህን ወጣቶች ልንታደግ ይገባል። በጌታ ያልሆኑ ወጣቶች ይመጣሉ፣ መጥተው ደግሞ ጌታ እንዲቀበሉ ይደረጋል። ስለዚህ ትልቅ የወንጌል ስራ ስለሆነ ነው ይህን መልእክት እያስተላለፍኩ ያለሁት። ከታች የወጣቶችን ስልክ እጽፍላችኋለሁ። እነሱን በማግኘት እንግዲህ እግዚአብሔር ባላችሁ መንገድ አብራችኋቸው እንድትቆሙ በዚህ አጋጣሚ መልእክቴን አስተላልፋለሁ። ይህን የምታደርጉ ወጣቶች ጌታ ኢየሱስ ክርስቶስ ዘመናችሁን ይባርከው። ወላጆች ደግሞ ልጆቻችሁን በማድረስ ደግሞም ሄዶ በመቀበል በጣም እንድትቆጣጠሯቸውም ይህንን ደግሞ መልእክት ማስተላልፈዋል። እንግዲህ እኔም በታማኝነት መልእክቴን አስተላልፍ ያለው ማለት ነው። ዘመናችሁ ይባረክ። ዝግጅታችንን አጠናቀናል። ሳምንት እንገናኝ። ተባረኩ።
ምንተስኖት ፈርኒቸር።
በአዳማ መናኸሪያ አጠገብ ኤሌሞ ቂልጦ ህንጻ ስር የሚያገኙት።
ምንተስኖት ፈርኒቸር።
ፈርኒቸር ቤታችን በአዳዲስ ዘመናዊ ጥራትና ደረጃቸውን በጠበቁ ዕቃዎች ይጠብቅዎታል።
ምንተስኖት ፈርኒቸር።
ምን አዳማ ብቻ፣ አዲስ አበባም ከፍተናል። ቃሊቲ ሸገር ህንፃ ሁለተኛ ፎቅ ያገኙናል። በመንግስት የመሸለማችን ሚስጥር ምን እንደሆነ ያውቃሉ? ስራዎቻችን ምስክሮቻችን ሆነው ስለቀረቡ ነው።
በምንተስኖት ፈርኒቸር ቤቴን ብቻ ሳይሆን ቢሮዬንም አሳምረዋለሁ።
መልካም ዘይደዋል። እርሶም በምንተስኖት ፈርኒቸር ቤትዎንና ቢሮውን ያሳምሩ። ይምጡ፣ አመስግነውን እንዲወጡ።
ምንተስኖት ፈርኒቸር።
አብነት ከፍተኛ ክሊኒክ። ስራችን እንደ ስማችን አብነት ነው። ወደ ውጭ ሀገር ለሚሄዱ በሄዱበት ሀገር ተቀባይነት ያለው አስተማማኝ ሙሉ የጤና ምርመራ፣ ተኝተው ለሚታከሙ አቤቶ ያሉ ያህል እንዲሰማው የሚያደርጉ 24 ሰዓት ከጎኖ የማይለዩ ታታሪ የጤና ባለሙያዎችና ምቹ የመኝታ ክፍሎች፣ የውስጦን ችግር ቁልጭ አድርጎ የሚያሳይ digital X-ray machine፣ ዘመናዊ color Doppler ultrasound፣ በጨጓራ ህመም ለሚሰቃዩ በትንፋሽ ብቻ ትክክለኛ በሽታውን የሚያሳይ ስዊድን ሰራሽ መሳሪያ፣ በአንድ የደም ናሙና 80 አይነት ምርመራ የሚሰራ የኬሚስትሪ ማሽን፣ የቲቢ በሽታ መርምረን በሽታው ላለባቸው ህሙማን መድኃኒት በነፃ እንድንሰጥ በጤና ጥበቃ የተፈቀደለት ክሊኒክ፣ እንዲሁም ሌሎች ምርመራዎችና ሕክምና ለ24 ሰዓት ያገኛሉ። አብነት ከፍተኛ ክሊኒክ አድራሻ ቁጥር 1ና ቁጥር 2 አብነት አደባባይ፣ ቁጥር 3 ሜክሲኮ ዲአፍሪክ ሚቼል ኮትስ ፊት ለፊት። ስራችን እንደ ስማችን አብነት ነው። አብነት ከፍተኛ ክሊኒክ። ሰለሞን ዘውዱ Customs Clearing and Freight Forwarding Agent። የምንሰጣቸው አገልግሎቶች የ transit import export፣ ከጅቡቲ አዲስ አበባ የትራንስፖርት አገልግሎት፣ የመኪና ክራይና ሽያጭ፣ የማማከር አገልግሎት። ልዩ የሚያደርገን በጉምሩክ ዕቃ አወጣት ሥነ ሥርዓት በቅልጥፍናና በታማኝነት መስራታችን፣ ጅቡቲ ላይ የራሳችን ዕቃ ማቆያ መኖሩ፣ እንዲሁም በራሳችን remote DTI መጠቀማችንና በተቀላጠፈ ሁኔታ ዕቃ ማንሳት መቻላችን ነው። ዶክሜንቶችን በተቀላጠፈና በአስተማማኝ ሁኔታ ጅቡቲ ላለው ቢሮአችን እንዲደርስ ለ DHL ማስረከባችን ነው። ቢሮአችን ሲመጡ ሳይዘገዩ ይወጣሉ። በቂ የመኪና ማቆያም አለ። አድራሻችን ጎተራ ማሳለጫው እንደተሻገሩ ወደ ሳሪስ በሚወስደው መንገድ ላይ አቦኝ ሕንፃ በስተጀርባ ላይ ያገኙናል። ትንሽ የምክር ጊዜ ከብዙ ውጣ ውረድ ታድናለች።